ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዘውትር እሁድ ልክ በሰዓት ወደ እናንተ የሚደርሰው የኢትዮ ቴሌኮም ፕሮግራም ተጀምሯል። ለ20 ደቂቃ ያክልም የተለያዩ ዝግጅቶችን ለእናንተው የምናቀርብ ይሆናል። ፕሮግራማችን የምንጀምረው ደግሞ በሳምንቱ የኢትዮ ቴሌኮም መረጃ ነው። መረጃዎችን ባልደረባችን ሀብታሙ ገበየሁ ያቀርብልናል።
ጤና ይስጥልን። የሳምንቱን የኢትዮ ቴሌኮም መረጃ ይዤ ቀርቤያለሁ። ሀብታሙ ገበየሁ። ኢትዮ ቴሌኮም ለድርጅት ደንበኞች አዲስ የ business model ይፋ አደረገ። ኢትዮ ቴሌኮም መደበኛው የአገልግሎት መስጫ ከተዘረጋባቸው መስመሮች ርቀው ለሚገኙና ምርታቸውን ኤክስፖርት ለሚያደርጉ የድርጅት ደንበኞቹ የቴሌኮም አገልግሎት መስጠት የሚያስችል አዲስ የአገልግሎት መስጫ የ business model ተግባራዊ አድርጓል። ኢትዮ ቴሌኮም ዞንን ከዞን፣ ወረዳን ከወረዳ እንዲሁም ቀበሌን ከቀበሌ በሚያገናኙ የአስፓልትም ሆነ የኮረኮንች ዋና ዋና መንገዶች የሚያስፈልገውን የኔትወርክ ዝርጋታ ወጪ የሚሸፍን ሲሆን፣ ደንበኞች ደግሞ ከዋናው መንገድ ውጪ እስከ መዳረሻው ድረስ ብቻ ያለውን ለኔትወርክ ዝርጋታ የሚወጣውን የሰው ኃይል፣ የቁሳቁስ እንዲሁም የትራንስፖርት የወቅቱን የወጪ ግምት የሚሸፍኑ ይሆናል። የዚህ business model ዋነኛ ዓላማ የቴሌኮም መሰረተ ልማት በሌላቸው ወይም በገጠር አካባቢ ላሉና ምርታቸውን ኤክስፖርት የሚያደርጉ የድርጅት ደንበኞቹ የቴሌኮም አገልግሎት እንዲያገኙ ለማስቻልና መንግስት ኤክስፖርት የሚያደርጉ ድርጅቶችን የማበረታታት እንቅስቃሴን ከመደገፍም ባሻገር ኢትዮ ቴሌኮም የተለያዩ አገልግሎቶችን ለመስጠትም ያስችለዋል። ፕሮጀክቱ ራሱን የቻለ የቢዝነስ ሕግ ያለው ሲሆን፣ በሕጉ ውስጥ ከተጠቀሱ ነጥቦች መካከል ኢትዮ ቴሌኮም ለፕሮጀክቱ መሳካት መልካም ሁኔታዎችን ሁሉ እንደሚፈጥር፣ ደንበኞች ኤክስፖርትን መሰረት ያደረገ ስራ ላይ መሰማራታቸውን የሚያስረዳ አጋዥ ደብዳቤ ከኢንቨስትመንት ኤጀንሲ ማቅረብ እንደሚጠበቅባቸውም ታውቋል። የሳምንቱ የቴሌኮም መረጃችን ይህን ይመስል ነበር። ከቀሪ የኢትዮ ቴሌኮም ዝግጅቶች ጋር መልካም ቆይታ።
ተመልካቾቻችን፣ በመከታተል ላይ የምትገኙት የኢትዮ ቴሌኮም ፕሮግራም ነው። አሁን ደግሞ ወደ እናንተ የምናደርሰው ዝግጅታችን ቴሌኮም በእድገት ጎዳና የተሰኘው መሰናዷችን ይሆናል። እሱ እንድትከታተሉ በአክብሮት ጋብዛለሁ።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
በኢትዮ ቴሌኮም በደቡብ ምዕራብ region የአዲሱን ኔትወርክ ቅየራ መጠናቀቅ አስመልክቶ በአዳማ ከተማ በኤክስኪዩቲቭ ሆቴል የእንኳን ደስ አላችሁ ዝግጅት ተከናውኖ ነበር።
የአገር መመኪያ፣ የኢኮኖሚ ዋልታ፣ ኢትዮ ቴሌኮም።
የኤሪክሰን circle ስናይ revised የሆነ PIP ዎችን September 30 የመጨረስ ነበረ። Almost በ revised plan ኡ አልቀዋል ማለት ይቻላል። የተንጠባጠቡ site ኦች እስከ October 10 ሂደዋል። ለዚህ የነበረው የ service የ quality እና የሽፋን በከፍተኛ ደረጃ መጨመር ተችለዋል ማለት ይቻላል። ነገር ግን new build ኡ በሂደት በመሰራት ላይ በመሆኑ የምንፈልገው ጥራትና quality ማረጋገጥ የምንችለው እነዚህ new build የምንላቸው ስንጨርስ እንደሆነና ከ2 ወር በኋላ እንጨርሳለን ብለን እናስባለን። Vendor ኡ አሁን በምንፈልገው ጊዜ እና ፍጥነት መሄድ ከቻለ የቀረን ጊዜም 2 ወር ነው። ለዚህ በ2 ወር ስራው ያጠናቃል ብለን እናስባለን።
በዝግጅቱ ስራው የተከናወነባቸው ሂደቶች፣ የተጓዙባቸው መንገዶች፣ ያጋጠሟቸው ውጣ ውረዶችና ችግሮችን የፈቱባቸው መንገዶችም ጭምር ባለድርሻ አካላት አብራርተዋል። በአዳራሹ የተገኙ ሰራተኞችም ጥያቄዎችን አንስተው ምላሽ ከመድረኩ ተሰጥቷቸዋል።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ።
የተጠናቀቁ ስራዎችም በመስክ ጉብኝት ተቃኝተዋል።
ኢትዮ ቴሌኮም የሕዝብ አለኝታ።
እንደምታዩት የሲቪል ስራ አለ። ያን የሲቪል ስራ በተመለከተ 95% ተጠናቋል። በመቀጠል እንግዲህ የ tower የመትከልና እቃውን የመትከል ስራ አለ። እሱ እንግዲህ በጅምር ነው ያለው። ገና 10% ነው የተሰራ ያለው። እሱ በቀጣይነት የሚሰራ ነው። ይሄ እንግዲህ አዲስ build የምንለው ሲያልቅ ወይም አዲስ ጣቢያዎች ሲያልቁ አንደኛ ምንድነው ሽፋን ያልነበራቸው አካባቢዎች ሽፋን የሚያገኙበት፣ ሁለተኛ ደግሞ ያለውን አቅም የሚያሳድግ ነው ማለት ነው።
እንግዲህ በአንድ የ TP ፕሮጀክት ስንጀምር 59 ሚሊዮን capacity እንደርሳለን ስንል ነባሩንም አዲሱንም ተክቶ ነው ማለት ነው። እና አሁን ይሄ capacity ውን አንደኛ 59 ሚሊዮን የሚያደርስልን፣ ሁለተኛ ደግሞ coverage ም ሽፋንም የሚጨምር ነው። ለህብረተሰቡ ትልቅ እንትን የሚኖረው አንደኛ coverage ወይም ሽፋን ያልነበራቸው አካባቢዎች ሽፋን የሚያገኙበት፣ ሁለተኛ ደግሞ በአቅም ማነስ ምክንያት የነበረውን መጨናነቅ የሚያጠፋ ነው ማለት ነው።
ማምሻው ላይም የምስጋና ዝግጅት የተከናወነ ሲሆን ለሰራተኞችም የሰርተፍኬትና የዋንጫ ሽልማት ተሰጥቷቸዋል።
በእውነቱ ከሆነ ለሚቀጥለው ስራ እጅግ በጣም ያነሳሳናል ብዬ ነው ማስበውና የሚጠብቁንን ከፊታችን ያሉትን ስራዎች በ success አሁን እንድንወጣ ይረዳናል። በጣም ነው ማመሰግነው።
ተመልካቾቻችን፣ ቴሌኮም በእድገት ጎዳና የተሰኘው ፕሮግራማችን ይህን ይመስል ነበር። አሁን ደግሞ የቴሌኮም አገልግሎቶቻቸውና አጠቃቀማቸው የተሰኘው ዝግጅታችን ለዛሬ የሚዳስሰው ስለ ጅምላ የመልእክትና የጽሁፍ አገልግሎት ምን እንደሚመስል የሚያስቃኝን ፕሮግራም ይሆናል። እሱን እንድትከታተሉ አሁንም በአክብሮት እየጋበዝኩ ከኢትዮ ቴሌኮም ዝግጅቶች ጋር አሁንም ጥሩ ጊዜ።
መንደር ሆናለች ዓለማችን፣ የመረጃ ነው ዘመናችን። የዕለት የዕለቱን እናገኛለን፣ ደሞ እንልካለን። መንደር ሆናለች።
ኢትዮ ቴሌኮም ከጊዜ ወደ ጊዜ የአገልግሎት አድማሱን፣ ተደራሽነቱንና ጥራቱን እያጎለበተ ይገኛል። በመሆኑም ለደንበኞቹ አዳዲስ የቴክኖሎጂ ውጤቶችን በማቅረብ አገልግሎት በመስጠት ላይ ነው። ኢትዮ ቴሌኮም ስድስት አይነት የቴክኖሎጂ ውጤቶችን፣ የአጭር የጽሁፍና የድምፅ መልእክት አገልግሎቶች ስራ ላይ ውሏል። በተንቀሳቃሽ ስልክ ኢንተርኔት አጭር የጽሁፍ መልእክቶች፣ ክፍያን የተመለከቱ መልእክቶች፣ የመዝናኛና ኢንፎርሜሽንና ሌሎችም ዘርፎች ይጠቀሳሉ። አገልግሎቶቹ የእንቅስቃሴና ክትትል ማለትም የተሽከርካሪ መገኛ ስፍራንና የፍጥነት ወሰንን መቆጣጠሪያ ወይም GPRS፣ በተጨማሪም በሁለተኛውና ሶስተኛው ትውልድ መካከል የሚገኝ የጥሪ ማዕከል አገልግሎቶች ወይም virtual የመሳሰሉትን ባለድርሻ አካላት ከኢትዮ ቴሌኮም server በመግዛት ለተጠቃሚዎች አገልግሎት ላይ አውለዋል።
ሚኒስቴር መስሪያ ቤታችን የ value added አገልግሎት የምንለው አለ። የቴሌኮሙኒኬሽን የተጨማሪ አገልግሎቶች ወይም value added services የምንላቸው እነዚህ ወደ ስድስት category ዎች ነው ያሉን ወይም ስድስት አይነቶች ናቸው።
ለዛሬ ጅምላ አጭር የጽሁፍና የድምጽ መልእክት ወይም የ bulk የጽሁፍና የድምጽ መልእክቶችን ምንነት በተመለከተ ፕሮግራም ይኖረናል።
የ bulk SMS የምንለው ወይም ደግሞ የ bulk የአጭር መልእክት አገልግሎት የምንለው አንድ መልእክት ለብዙ ሰዎች፣ ለብዙ ተጠቃሚዎች በአንዴ የመላክ አገልግሎት ሲሆን ይህንን እንደ ደንበኛው፣ ለምሳሌ እኛ እንደ አጋሮቻችን፣ እንደ partner ኦቻችን እንደምንላቸው ፍላጎት ላይ የሚመሰረት ይሆናል። አንዳንዴ ለምሳሌ ለ2 ሚሊዮን በአንዴ መላክ ሲፈልግ ለ2 ሚሊዮን አንድ አይነት message መላክ ይችላል። አሁን ወደ 40 ሚሊዮን አካባቢ ተጠግተናል። ለ40 ሚሊዮን አካባቢ በአንዴ መላክ ይችላል። ይህንን ነው bulk SMS የምንለው።
የመረጃ ነው ዘመናችን።
የጅምላ አጭር የጽሁፍና የድምጽ መልእክት ተጠቃሚዎች በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት በወጣው አዋጅ ቁጥር 691/2003 መሰረት ለጅምላ የድምጽና የጽሁፍ መልእክት አሰራር ወጥቶለት ተግባራዊ ተደረገ። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርም የአስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው በቴሌኮሙኒኬሽን አዋጅ ቁጥር 49/1989 አንቀጽ 10 የመተግበሪያ ሕግ አውጥቶ እየሰራ ይገኛል።
እስካሁን ድረስ በአጠቃላይ የ value added አገልግሎት service ን የወሰዱ ከ130 በላይ ባለፈቃዶች አሉ። ከነዚህ ከ130ዎቹ ውስጥ ሁሉም አይደሉም የአጭር መልእክት አገልግሎት የሚሰጡት። ከ50 እስከ 54 ወይ 55 የሚሆኑት የአጭር መልእክት አገልግሎት በመስጠት ላይ ይገኛሉ።
የመረጃ ነው ዘመናችን።
ሚኒስቴር መስሪያ ቤቱ ለጅምላ የጽሁፍና የድምጽ መልእክት ፈቃድ ከሰጠ በኋላ በወጣው ፈቃድ መሰረት እየተሰራበት መሆኑን ከኢትዮ ቴሌኮም ጋር በመሆን ይቆጣጠራል። በሕጉ መሰረት የሃይማኖት፣ የፖለቲካና ሕዝብን ከሕዝብ ጋር የሚያጋጩ መልእክቶች አይስተናገዱም።
ባለፈቃዶች ፈቃድ ከወሰዱ በኋላ በምን አይነት ሁኔታ እየሰሩ እንደሆነ እንከታተላለን። አንዱ የራሳችን inspection አለን፣ የቁጥጥር ቡድን አለን። ይህ የቁጥጥር ቡድን ባለፈቃዶች በዛ በወሰዱት ፈቃድ መሰረት ተፈላጊ መስፈርቶችን ፈቃድ በወሰዱበት ሁኔታ አሟልተው እየሰሩ ነው ወይስ አይደለም የሚለውን የመስክ ቁጥጥር እያደረግን እናረጋግጣለን። ሁለተኛው ደግሞ የሚኒስቴር መስሪያ ቤታችን በየ3 ወሩ ከግል ዘርፉ ጋር የህዝብ ክንፍ መድረክ አለው፣ ውይይት አለው። እዛ ላይም ባለፈቃዶች ቀርበው በስራው ላይ የገጠማቸውን ችግሮች የሚገልጹበት ሁኔታ አለ።
መንደር ሆናለች ዓለማችን።
የጅምላ የጽሁፍና የድምፅ መልእክት ለህብረተሰቡ ያለው ጥቅም መረጃዎችን ለተቀባዮች በአነስተኛ ወጪ እንዲያገኙ ሲያስችል፣ ፈቃድ ለተሰጣቸው ድርጅቶች ደግሞ የስራ ዕድልና የገቢ ማስገኛ እየሆነ ነው።
ጤና ይስጥልኝ። ሀፖ PLC ምን ልርዳዎት? እሺ፣ የታዘዘበትን ቦታና ኮዷን ሊነግሩኝ ይችላሉ? ኢትዮ ቴሌኮም ያው እኛን በማገዝ አንድ ላይ በጋራ እየሰራ ነው ያለው። ለእኛም ጥሩ የስራ እድል ፈጥሮልናል።
ኢትዮ ቴሌኮም እኛ 3 ብር በሚቆጥርበት ጊዜ በደቂቃ እሱ 40% ይወስዳል፣ እኛ ደግሞ 60% እንወስዳለን። በጤናው ነው የምንሰራው ትኩረት አድርገን ወደፊት ብዙ አዳዲስ ስራዎችን ይዘን እንመጣለን።
ኢትዮ ቴሌኮም ለጅምላ የድምፅ አገልግሎት በጊዜ፣ ለጽሁፍ ደግሞ በቃላት ብዛት ነው ተመጣጣኝ ክፍያ የሚያስከፍለው።
በመልእክት 5 ሳንቲም እናስከፍላቸዋለን። በአንድ መልእክት ለምሳሌ ለ2 ሚሊዮን ቢላክ 2 ሚሊዮን በአምስት አባዝተን እንጠይቃለን ማለት ነው። ሌሎች አይነት የ bulk እንትኑ ግን ይለያያል። ለምሳሌ 500,000 ሰው ያለው ለመላክ ስትፈልጊ 13 ሳንቲም አካባቢ ትጠየቂያለሽ። ከ7 ሚሊዮን በላይ ለሚልክ ደግሞ 1 ሳንቲም በ message ይጠየቃል ማለት ነው።
ኢትዮ ቴሌኮም በቀጣይም ዓለም የደረሰበትን የዘመኑ የቴክኖሎጂ እድገት እያዘመነ ኢትዮጵያን በመጪው ጊዜ የተሟላ የቴክኖሎጂ ተጠቃሚ ለማድረግ በትጋት እየሰራ ይገኛል።
ደሞ እንልካለን።
በመከታተል ላይ የምትገኙት በየሳምንቱ ወደ እናንተ የሚደርሰውን የኢትዮ ቴሌኮም ፕሮግራም ነው። አሁን ደግሞ የተገልጋዩ ድምጽ የተሰኘው መሰናዷችን ወደ እናንተ የሚደርስ ይሆናል።
የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ከኢትዮ ቴሌኮም ጋር በመተባበር በ ICT ዘርፍ የተሰማሩ የግል ኩባንያዎች ጋር የሚኒስቴር መስሪያ ቤቱን የስራ እንቅስቃሴ በሚመለከት በቅርቡ ውይይት አካሂዷል። በውይይቱ ላይ የተነሱ ጥያቄዎችና የተሰጡ ምላሾች በከፊል እንደሚከተለው ይቀርባሉ።
መሰረታዊ የሆኑ issue ዎች አሉ። በቋንቋ size እኛ ቋንቋችንን ክደነዋል። Online e-commerce፣ search capability ከሌለ ቋንቋ ሞተች፣ culture ኣችን ሞተ ማለት ነው። ምንድን ነው የምናደርገው? Standard keyboard የለን። ወደ 100 ሶፍትዌሮች ይኖራሉ ለ PC ለምናምን። Somehow አንዱን adapt አለ። በጣም አስፈላጊ ነገር ነው።
ሁላችን ምን ያህል ሄድን ነው እንጂ ስታንዳርድም አለ። እኛም ጀምረዋል። በአራት አምስት ቋንቋዎች አሉ። እንግሊዝኛ ብቻ አይደለም። ግን ገና ነው፣ ብዙ መሰራት ያለበት ነው። የሁሉም ስላልሆነ ካልሆነ በስተቀር አሉ። ይሄ localization ተብሎ እንደ አንተ የገባው ከ ICT አጀንዳም እሱ ነው። By the way purpose ኡ localization የተባለችው በራሳችን ቋንቋ እንጠቀም ናት። ቅድም ያነሱት ማለት ነው። ትክክል ነው እሱ። መሰረተ ልማቱ ብዙ mature ባረገ ቁጥር፣ broadband በተስፋፋ ቁጥር more application ይኖራል። Application ኖች ግን በቋንቋችን የሚለው ትክክል ነው።
የሲም ካርድ ሽያጭ አሁን 40 ሚሊየንም አልነው whatever number ማን ሸጠው ብንል በጣም ብዙ የሚሸጠው በ private ኡ ነው። ኢትዮ ቴሌኮም እኔ ብቻ ልሽጠው ቢል ኖሮ እዚህ አይደርስም። በእርግጠኝነት ይሄንን መናገር እችላለሁ። አሁንም በኢንተርኔቱም አሁንም እኛ ብቻ እንሽጠው ከሆነ ይሄ ቁጥር ቁጥር ሆኖ ነው የሚቀረው። ያለውም ችግር ይሄ ነው እና እንዴት ነው ሌላው ሰው የሚያግዘን፣ private sector ኡ የሚያግዘን የሚለው ነገር seriously consider መደረግ አለበት።
Ready አልነበረም infrastructure። ስለዚህ እንዴት ብለን ስራ እናስጀምራቸው እናንተ የግብር ይውጣ ነው ይሁን ዝም ብልና ኮንዶሚኒየም ግባ እና ጀምር ብትል ምንም እንትን የለም። የት አለ infrastructure? አሁንም wireless ነው ያለው እንጂ እንትኑ የለም። ይሄ optical fiber ኡ እንትኑ በዛ የተሟላ አገልግሎት መስጠት እናንተ ወደዛ ነው መግባት ያለባችሁ። Bandwidth ነው አይደለም ያለው፣ bandwidth ወስዳችሁ serve ብታደርጉ ያኛው መኖር አለበት። ሀሳቡ withdraw የምናደርገው አይደለም፣ ተገቢ ስለሆነ እንዳልከው maximize እናደርግ የተገለጸው እናንተን በማሳተፍ
ይሄ ከመጀመሪያው አንስተን ነበር፣ ወደ ministry ያቀረብንበት አግባብ አለ። ግን እንደ ministry አንዱ የተሰጠን ግዙፍ monopoly የሆናችሁ መሄድ የለባችሁም። ይሄንን የ data center ግንባታ ለ private sector ኡ ልቀቁ ነው የመጀመሪያው የነበረን direction። Private sector ኡ ይግባና invest ያድርግ፣ እናንተ የ private sector ኡ ገብቶ መስራት ካልቻለ ትገባላችሁ የሚል ስለነበረ ለረጅም ጊዜ ነው የተንከባለለው። እኛ business model ኡን ሰርተናል። የምትመጡ እዚህ ያነጋገርኳችሁም ሰዎች አላችሁ፣ እዚህ ግቡ፣ data center ውስጥ ግቡ፣ invest አድርጉ፣ host ማድረግ እንድችል collocate እንድናደርግ። ይሄ ደግሞ ግዙፍ monopoly የሆነ ሊሄድ አይችልም። እኛ ወደ ሌላ focus እናድርግ። 2 ዓመት አለፈ፣ ደፍሮ የገባ እስካሁን የለም። ስለዚህ እኛ ተመልሰን እንግባ የሚል ወደ ሚኒስትሩ እያቀረብን ያለ ነው።
As the pioneer VAS company እኛ ዛሬ ኢትዮ ቴሌኮም 40 ሚሊዮን subscriber ኖሮት ስራ የለንም።
5 ዓመት ሰራን። ከዛ አሁን ስራ አጥተናል ላልከው ማባው እንግዲህ ስራዎችን አብረን ማየት እንችላለን። አንዳንዶቹ የጨረታ ህግ የሚያከብሩ ናቸው። አንዳንዶቹ ደግሞ ክፍት ናቸው። ለምሳሌ ያክል CRBT ግድ መጫረት አለባቸው። Call on credit አሁን በቅርብ ይኖረናል። ጨረታ ውስጥ ነው የምንገባው። ቢሊየን ፕሮጀክት ነው። በቢሊየን የሚያስቆጥር የ business model እንዳለው ከ marketing ቀርቧል። ይሄንን ለአንድ ኩባንያ እዚህ ጋር ግባ ብለን ልንሰጠው አንችልም። ስለዚህ ባላችሁ አቅም፣ ባላችሁ technical expertise ወይም ሌላ ሌላም criteria ይወጣና ተጫርታችሁ አንድ ወይም ሁለት የሚገባበታል። ሌሎች ደግሞ ክፍት የሆኑ አሉ። ክፍት የሆኑ ማናችንም idea create አድርገን ለምሳሌ ቤልካሽ ጋር ሄዶ hello ዶክተር አለው። ስለዚህ የራሱ ነው። ሌላም ሌላ ችግር ፈቶ የሚሄድበት አግባብ አለ። ስለዚህ እነዚህን creative ናችሁ in hundreds value added service ኦች ስላሉ እዛ ውስጥ የምትገቡበት ቢኖሩ።
License አለን፣ ግን ለምን ስራ ላይ አይውልም? በጣም ደጋግመን ከመጠየቅ ምን አስበው ነው እስከሚባል ድረስ ደርሷል። አንዳንዱ ሰው ጭራሽ ይጠራጠረናል። ምንድን ነው የፈለጋችሁት? ምን ማለታችሁ ነው? እኛ እኮ ይሄን ነገር ከኛ አልመጣም፣ ከራሱ ከመንግስት license issue የተደረገበት ነገር ነው። ለምንድን ነው የማይሰራ ላይ ያልዋለው ነው የኛ ጥያቄ።
በራሳችን ምክንያት እየተጓተተ ስለሆነ የሚከፈሉ ክፍያዎች ላይ ማየት እንችላለን። የሚከፍሉት ማለት ነው ለፈቃድ ለእድሳት እንዳልከው ነው። ካልሰራችሁ ለምን ትከፍላላችሁ ነው እኔ የምለው። ትክክል። ምንም service ሳይሰጡ ወረቀት ስለያዙ ብቻ ለእድሳት የሚከፍሉት መኖርም የለም።
በመከታተል ላይ የምትገኙት የኢትዮ ቴሌኮም ፕሮግራሞችን ነው። አሁን ደግሞ ይመልሱ ይሸለሙ የተሰኘው ዝግጅታችን ወደ እናንተ የሚደርስ ይሆናል።
ወቅቱን ተከትሎ ለሁሉም የሰራ ሰዎች አሉ።
የባለፈው ሳምንት ጥያቄያችን የነበረው የሞባይል ጥሪዎች ምላሽ ከመስጠታቸው በፊት ደዋዩ ሙዚቃ እያዳመጠ እንዲቆይ የሚያስችለው አገልግሎት ምን ይባላል ይሰኛል። ትክክለኛው ምላሽ የጥሪ ድምጽ ማሳመሪያ ወይም ደግሞ CRBT ይባላል ማለት ነው። ለዕለቱ ያዘጋጀነውን ጥያቄ ደግሞ እንደሚከተለው አቀርባለሁ። ኢትዮጵያ የዓለም አቀፉ የቴሌኮሙኒኬሽን ማህበር አባል የሆነችው በስንት ዓመተ ምህረት ነው ወይንም መቼ ነበር? ይህንን ትክክለኛ ምላሽ የምትመልሱበት እንደተለመደው በ0946 05 05 05 ላይ ይሆናል። እስከ ምሽቱ 1 ሰዓት ድረስ ብቻ በ text ማለት ነው ወይንም ደግሞ በጽሁፍ። መልካም እድል እያልኩኝ ፕሮግራሞችን እያስተዋወቅኩ አብሬያችሁ የነበርኩት ራሔል ሙላት ነበርኩኝ። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ቸር እንሰንብት።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ፣ ቀዳማዊና ዘመናዊ አብሮ ከዓለም።